ወንድም ለወንድሙ እንዲጣላ ገንዘብ ከመላክ ይልቅ አገራችንን ለመገንባት ገንዘብ ብንልክ በጣም የሚጠቅም ነገር ነው። አስተዋጽኦ ማበርከት አለብን። እኔ ዶክተር አብይን ደግፋለሁ። አቋሜ ግልጽ ያለ ነው። መርከቡ ከሰመጠ አብሬው ሰምጣለሁ ብያለሁ። Reason አለኝ። ከዚህም ከዛም የሚፈጠረውን ነገር unstable በሆነች ሀገር ውስጥ bother አያረገኝም። እኔ I will not flinch። የወያኔ ሰንሰለት እስካልተበጣጠሰ ድረስ I will not flinch። ይህን ነግራችኋለሁ። አንድን ነገር ከጠላችሁ you'll find all kind of reasons። Reason ያልሆነውን ሁሉ reason ትፈልጉለታላችሁ። ግን ያልሆነውን ነገር ሆነ እያልን እንዲሆን መገፋፋቱ ትክክል አይደለም። ማሰር አልፈልግም እያለ ነበር። ግን ድርጊታችሁ አማራጭ የለውም፣ ማሰር አለበት። እኔ ደግሞ ማሰር ነበረበት ብዬ ስናገር ነበር። በተደጋጋሚ ሰምታችሁኝ ከሆነ ምላስን መቁረጥ ካለበት ምላስ ይቁረጥ ብያለሁ። መገደል የሚያስፈልገው ካለ መገደል። ሁሉም ሲመጣ እንደዛ ነው። ኢትዮጵያ ግን በጣም በጣም አስቸጋሪ ነው። የሆነ ሰው የተናገረ ነገር አለ። ዶክተር አብይ ሳይሆን እኛንን መመራት ያልቻልነው አለ። That is true. How on earth ወያኔ ቀብሮን የምታውቁት ነገር፣ እኔ ወያኔ ማለት ይቅርታ ካፌ ስለለመደ ነው፣ TPLF ነው። TPLF ቀብሮን አዋርዶን ወንድሞቼና እህቶቼ፣ እህቶቻችን በአረብ ሀገሮች እኮ ኤምባሲ እንዳሌላቸው እኮ ነው የሆነው። እኔም ማረሳው እኮ ነገር ነው የምነግራችሁ። እህታችን ለበነን ላይ በኤምባሲ ደጃፍ ላይ ስትደበደብ ደጃፍ ላይ ቆሞ እንኳን ለማስቆም አልቻለም፣ ለመናገር አልቻለም። ኢትዮጵያኖች እኮ ኤምባሲ ውስጥ access አልነበራቸውም። Do you know that? Access እኮ የለንም። ለኤምባሲ ውስጥ access የለንም። Access ያላቸው የወያኔ ደጋፊዎች ናቸው፣ TPLF ደጋፊዎች ናቸው። Let me put it that way፣ ወይንም አባል የሆኑ ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን እኮ wedding እንኳን ብኖራችሁ birthday ማክበር ብትፈልጉ እኮ ኤምባሲ ውስጥ ማድረግ ትችላላችሁ። ዶክተር አብይ እንዲህ ብሎ ነው ሄደው። ዋሽንግተን ያለ ዲሲ ያለው ኢትዮጵያ ኤምባሲ ጠይቋቸው፣ ኢትዮጵያኖችን protest የሚያደርጉትን አይደለም፣ ጠይቋቸው እንዴት accommodate እንደሚያደርጓቸው። የሆነ ሰው እጅ ወጥቷል። እስኪ ልጋብዘው፣ ሀሳቡን እንስማ። እንወያይ ወንድሞቼ፣ ውይይትን የመሰለ የለም። Adding ይላል። የሆነ ሰው ልገባ ነው። ጥያቄ ካላችሁ ጥያቄ አስተናግዳለሁ። ምንም ችግር የለኝም። እኔ ጥያቄ አልፈራም። ምክንያቱም እንዲሁም እወዳለሁ። Actually የምከፈል በሆነ ለጥያቄ ከፋዩ መጀመሪያ እኔ ነኝ። ምክንያቱም ከጥያቄ ብዙ ነገር እንማራለን። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኔ class በጠቅላላ ይስቅ ነበር። ፕሮፌሰር ገብቶ ያልጠየቅኩበት ጊዜ የለም። እውነቴ ነው የምላችሁ። ዩኒቨርሲቲ በነበርኩበት ሰዓት ሚስተር ኡመር "Don't you have any question today?" ይሉኛል። 40 ደቂቃ ሳስተምር ጥያቄ ካለለኝ ዛሬ ጥያቄ የለም እንደ ይለኛል። It doesn't matter how silly it is፣ እኔ ጥያቄ እጠይቃለሁኝ። ጥያቄ ሳልጠይቅ period ኡ ላልቅ ስል ዛሬ ጥያቄ የለህም እንደ ይለኛል ማለት ነው። እና ጠቅላላ ተማሪዎች ይስቁ ነበር። Because I don't care how silly it is፣ ጥያቄ እጠይቃለሁ። ከዛ ጥያቄ ነው መማር የምችለው። Current problem እኔ እንደሆነ አላውቅም። እኔ currently problem ይለኛል ወንድሜ። እንወያይ፣ whatever problem ያለውን ነገር እንወያይ፣ የሚታየውን እንወያይ። ግን አንድ የማውቀው ነገር አለ፣ ሁላችሁም የምታውቁት ነው። በተደጋጋሚ በተደጋጋሚ የሚናገር ነገር ነው። ዶክተር አብይን ለማሳጣት ለእኔ ይሰራሉ ብሎ አምኖ መሳሪያ ያስታጠቃቸውም ሆነ ከሱ ጋር የሚሰሩት against him ነበር የሚሰሩት። Little we know, including even embassies ውጭ ሀገር ያሉት የተሰቀስ በተደጋጋሚ ተናግሬያለሁ። የወያኔ ሰንሰለት ይበጠስ የምለው ይሄ ነው።
ወንድሜ ጓደኛዬ አይደለህም መሰለኝ፣ ልትገባ አልቻልክም። ዩናይትድ ስቴትስ ካለህ ወይ ካናዳ ካለህ ደውልልኝ። 470-265-8464። If you are not my friend መግባት አትችልም live ላይ። ለምን እንደሆነ አላውቅም። That's how they set it up again። ሰላም ሰላም የሚዬ፣ እንደምነሽ? ደህና ነሽ ወይ? 470 470-265-8264 ደውሉ እና እንወያይ። እኔ በጣም ደስ ይለኛል። የመጨረሻ ጊዜ ውይይት ሳደርግ፣ I don't know whether it's Wednesday night, Thursday night፣ አንድ የማምናት የማከብራት ልጅ ደውላ voice mail ተወች። የሆነ ሰው ተስፋዬን ላስገባ ውስጤ። ተስፉ ግባ፣ ክፉ አይንካ። ሐሰን ምንም ችግር የለም፣ ደውልና እንወያይ። አንተ ለምን አብይ must go ትምህርት አይደለም እሱ። Down down ኢትዮጵያ፣ down down አብይ፣ down down። ይሄ it's not an education። እንደዛ እንድታስብ ያደረገ ምክንያቶችን መናገር ትችላለህ። ሰላም ሰላም ወንድሜ፣ ክፉ አይንካ፣ ደህና ነው ወይ? ሰላም ሰላም፣ ቀጥ ተናገር። ገብታል ገብታል ወንድሜ፣ ድምፅን ስጥ። ፊት አይታይም።
Well done። ይሰማል ይሰማል።
በደንብ ይሰማል፣ በደንብ ይሰማል።
ሰው ሳይገባ ሰው ሳይበዛ ቶሎ መግባቱ ይሻላል እንድትሰማኝ።
ጥሩ ሀሳብ ነው።
እንዴት ነህ?
ቀጥል።
Well done። አይ ጥሩ ነው። ያው ሁል ጊዜ ስለምንከታተል አንተን
Thank you.
ሀሳብም ለመስጠት ምቹ ነው። አንተ ጋር ያለው እንትን ለማዳመጥ ዝግጁ የሆነ ሰው እኮ ነው የጠፋው። ለማዳመጥ እኮ ዝግጁ ሰው አታገኝም አሁን ታውቃለህ።
That's true, that's true.
እና ለማዳመጥ ዝግጁ ሰው ስናይ ነው የምናወራው። እና አንደኛ ምን መሰለህ፣ አሁን እንደሚባለው ብዙ ሰው የሚበረግገው ነገር ከእንትኑን expect የሚያደርገው ከነ አብይ leadership መጀመሪያ የአመጣጡን እና አብይ የመጡበት it's not revolution አይደለ? It's just transformation፣ transform አድርገው ነው የመጡት። ያው revolution እና transformation ያለውን risk ራሱን እንደሚወስዱ assumption ይኖራቸዋል ብዬ አስባለሁ። ያ ምን ማለት ነው? System ኡ ላይ የነበሩ ሰዎች፣ በፊተኛው ስርዓት ላይ የነበሩ ያንን status quo ጠብቀው መቀጠል የሚፈልጉ ሰዎች system ኡን እንደያዙት ያን transform ማድረግ ይቻላል ብለው አምነው ይመስለኛል የመጡት። ያን ሲያደርጉ ግን የአብይ የሀገሪቱንና ህዝቧን የተረዳበት perception ትንሽ እንደ እንትን አይደለም፣ ላላ ያለ ነው። ማለት ሰዎች ሁሉ genuine ናቸው ብሎ አምኗል ይመስለኛል።
Yes, thank you.
እና ያ የሌለ የኛ profile ሌላ ነው። ማለት የህግ assumption ምንድን ነው? ሰዎች ወንጀል ሊፈጽሙ ይችላሉ የሚል assumption ትይዛለህ። በሃይማኖቱ ወይም ደግሞ በገራገሩ በሰውኛ አስተሳሰብ ደግሞ ሰዎች genuine ናቸው፣ ምንም አይነት ሊደርስባቸው አይፈለግም የሚል assumption አለ። የአብይ assumption አብዛኛው የሚያመዝነው ወደዛ ነው። ሰዎች መልካም ሆነ treat ካረካቸው መልካም ሆነው ይቀጥላሉ ምናምን አይነት ነገር ነው። Which is not በእኛ ሀገር አይሰራም። ያ ትንሽ ከዛ ላይ ማስተካከል ያለ ይመስለኛል። አሁን የተረዳው ይመስለኛል። አሁን መጀመሪያ አካባቢ ከነበረውና አሁን ያለበት እኔ ተመሳሳይ ነው ብዬ አልወስድም። ለእኔ ብዙዎቹ እዛ ውስጥ ያሉ ሰዎች ይህን understand ያደርጉ ይመስለኛል።
I agree.
አንድ ነው። ሁለተኛ ምን መሰለ፣ በዛ assumption ኡ ውስጡ ላይ የነበሩ ሰዎች ያውቃሉ፣ ያ እንደማይሳካ የሚያውቁ ብዙ leadership ላይ የነበሩ ሰዎች፣ በዚህ በነበረው ስርዓት የነበሩ ያውቃሉ እኮ እንደዚህ አይነት በጣም ምን ያህል complicated የሆነ ነገር እንዳለ ጀርባ ላይ ስለሚያውቁ advice ሊያደርጉት የሚሞክሩ ይመስለኛል። እና ያን ሲያደርጉ በነበራቸው engagement no በቃ እንደዚህ ሰው እንዳይገደል፣ እንዳይታሰር እንዲህ እንዲህ አይነት commitment ኦችን ለማስፈጸም ሲሞክር እነሱ ትንሽ ከ engagement ኣቸው ገለል ማለት፣ ነገስ ለምሳሌ ያህል በዛኛው በጥንፍ የቆመው leftist ቢያሸንፍ ብለህ እንደ ሰው ነገን መኖር ስለምታስብ ዝም ማለት፣ even whatever ባትሰለፍም ዝም ማለት፣ ከ engagement መውጣት ይታይ ነበር። እና አሁን ምናልባትም አብይና አብይ ዙሪያ ያሉ ሰዎች ልክ የአብይ አስተሳሰብ የነበራቸው ነገሮችን በትክክል እየተረዱ ያሉ ይመስለኛል። እኛ ሀገር ውስጥ ምን ያህል አገሩን ለማፍረስ የተስማማ team 30 ምናምን years የሰራበት ሀገር ነው። ሀገሩን ለማፍረስ የተስማማ ማለት ነው። ያንም ይቺ የምትባል ሀገር አልፈልጋትም ብሎ ሊያፈርስ የተስማማ፣ ያን አሁን አብይ የተገነዘበው አሁን ነው በቅርቡ እንጂ እንደዚህ አይነት ነገር ስላልነበረ፣ ስለዚህ ብዙ ነገር ሲደረግ ባይገርመን ብዬ ነው። የአብይ አስተሳሰብ ነው ያን ያመጣው። ሰዎች genuine ናቸው። Just everybody ግባ ብለን እኛ እዚህ ተቃዋሚ ሆነው እዛ ያሉ ውጭ ያሉትን ሰዎች terrorist ብለው የተፈረጁትን ኑ ብንላቸው then ለምን የፖለቲካ ሀሳባቸውን በሰላማዊ መንገድ ማቅረብ ከቻሉ አይቀጥሉም አይነት ነበርና ሀሳባቸው። እና ዝም ብለን እንዲሁ ስንመለከተው እንደ አንድ genuine ሰው ማን ይሄን ይጠላል? አንተ ሀሳብ ከሆነ ያለህ በሀሳብህ ማሸነፍ ከቻልክ፣ ያን ግን አያምኑም። ያን የሚያውቁ ሰዎች ደግሞ አሉ አብይ team ውስጥ የነበሩ፣ ይሄን no እንደዚህ ሊሆን አይችልም፣ ስርዓቱን ለማስከበር ትንሽ ጠንካራ ነገር ካልወሰድ አይሆንም ብለው resist ያደርጉ የነበሩ ሰዎች። ስለዚህ የነዛ ሀሳብ ነው አሁን ወደ table የመጣው። ስለዚህ ነገሮች እየተሻሉ ይሄዳሉ ብዬ ገምታለሁ። I hope ሁሉም ሰው ይሄን ይረዳል ተብሎ ይታሰባል። ስለዚህ leftist ያው እንግዲህ ፖለቲካ ብዙ ጊዜ የብዙዎች አይደለም አይደል? የትንሾችም ነው። ትንሽ ቁጥር ያላቸው ሰዎች አሁን ቀልድ ይመስለናል አንዳንድ ጊዜ፣ ገራሚ የሆነ ሊፈጸም የማይችል የሚመስል idea ይዞ መጥተው ብቅ ሲል ሰው በቃ ብዙ ሰው ይሄን ስለማያምን ብለን ignore እናደርጋለን። አሁን ብዙ ኢትዮጵያዊ የሚመስለው እንደዛ ነው እና ስቆ ማለፍ እንጂ መናገርም አይፈልግም፣ መታየትም አይፈልግም፣ ሀሳብ ማዋጣትም አይፈልግም። በቃ መኖር ብቻ የሚፈልግ በጣም ብዙ ሰው እንዳለ ይታወቃል። አይናገርም። አለመናገሩ ግን ዋጋ እንደሚያስከፍለው ማወቅ አለበት። ለምሳሌ ያህል በኢህአዴግ revolution ፈጥረው ሲመጡ ሲነግሩን አምስት ጠመንጃና አምስት ሰው ነበርን ብለው ሲነግሩህ ያ ማለት ትንሽ ሰዎች በቃ በአምስት ሰው ነው ሀሳብ ነው አንተ govern ልትደረግ የሚችል መጨረሻ ላይ። ያ ማለት ትንሽ ሰዎች ነገር ሊያመጡ ይችላሉ። ስለዚህ ትንሽ ሰዎች ቢሆኑ ለዛ appropriate የሆነ measure መውሰድ በጣም ወሳኝ ነው። ስለዚህ የአብይ ነገሮችን መናቅ፣ እስኪ እንታገስ ብሎ ልክ ወንጀልን ለማቃለል መሞከር ዋጋ ያስከፍላል። ምንም ይሄ ጥርጥር የለውም። ስለዚህ እዛ ላይ ነው አሁን foster ማድረግ ያለብን ብዬ አስባለሁ። በጣም ነው የማመሰግነው።
I totally agree with you. Thank you so much. Thank you. ሌሎች ሀሳባችሁን ግለጹ። ወንድሜ የተናገረው እስማማበታለሁ። በደንብ በደንብ እስማማበታለሁ። እንዲሁም በዛ ዙሪያ አንድ ጊዜ ውይይት ከፍቻለሁኝ። እኔ I don't trust people፣ እንዲሁም as advisor አጠገቡ ያሉትን ሰዎች ማምናቸው አይደለም። እኔ እየተናገረ ያለው ለራሱ ራሱ ሰጋለሁ እስከ ማለት የደረስኩበት ጊዜ ነበረ እና ለውጡ እንደታሰበው ከተኬደ ለራሳቸው ይፈራሉ። ብዙ ነገሮችን የሰሩ ነገር አለ። ስለዚህ አብይ እዛ ላይ ወንድሜ እንዳለው ኑ ግቡ በማለቱና ብዙ ሰዎችን እንዲረዱ መሞከሩ ይህን አለመረዳቱ እና ወይንም አብሮ የሚሰሩትን ሰዎች ማን እንደሆነ ለይቶ አለማወቁ አስከፍሎታል። I think አሁን ነቅቷል። We'll see what will happen። ሌላ ሀሳብ ያላችሁ ምንድን ነው? ናና እስቲ አስተምረን፣ ማን ሁሴን አስተምረን። በነገራችን ላይ በ Messenger መግባት ትችላላችሁ፣ መደወል ትችላላችሁ። ኮምፒውተሬን set up አድርጌያለሁ። በዛ መግባት ትችላላችሁ። ሀሳብ አላችሁ። አይ ቅድም ብዬ ስናገር የነበረው ምንድን ነው፣ አንዲት እህቴ honestly speaking በጣም የማከብራት እህቴ ናት። አሁንም አከብራታለሁ። ሙልጭ አድርጋ ነው የሰደበችኝ። Voice mail የተወችው ሙልጭ አድርጋ ሰድባኝ ምን ብላ መጨረሻ እንዲሁም ኦሮሞነቴንም ካደች። ከዛ በኋላ ደግሞ መጨረሻ ላይ መደምደማ ላይ ይቅርታ ብላ ዘጋችው። ይህን ሁሉ ካለች በኋላ of course ሙስሊም ናት። በእስልምና ስትሳሳት ሰው አፉ ትልላ ይቅርታ አድርግልን ይባላል። በዚህ አጋጣሚ ሁልቄን እከታተላለሁ ስላለችኝ ማንነቷን screen name ዋን ስለማላቅ ቴሌፎኗን ግን አውቃለሁኝ። እኔም ይቅርታ እንዳረኩላት እንድታቅ ነው። የተናገረችውን በጠቅላላ ከዛ ኦዲዮ ውስጥ ያለውን ረስቼዋለሁ። I want her to know በአደባባይ ነው የምናገረው። ደውዬ ልነግራት አልፈልግም። በአደባባይ ልናገር፣ የአንቺ ኦዲዮ ደርሶኛል። መጨረሻ ላይ ግን ይቅርታ አድርግልኝ አልሽ፣ ያን ሁሉ ብለሽ ተቀብያለሁ። አላስታውስም ከዛ በፊት ያለውን፣ ይቅርታ ያልሽኝን ግን አስታውሳለሁ። ይቅርታ አድርጌልሻለሁ ከልቤ እንድትረጂ እፈልጋለሁ። የአመለካከት ልዩነቶች አሉ። እሷ የምትለው ስለ flag ተነስቶ የ OLF flag የኦሮሞ flag አይደለም፣ የኦሮሞ flag አይደለም፣ የድርጅት flag ነው አልኩኝ። ኡኡ ነው ያለችው። ኡኡ ደውላ አሁን አበዛሁ፣ እያዳመጥኩ ነበር ለብዙ ጊዜ። ኦሮምኛ ኦሮሞች ሲሰደቡ ፊትህ ፈገግ ይላል፣ አማራዎች ሲሰደቡ ፊትህ ደግሞ እንትን ይላል። ብዙ ነገር አለችኝ እና አሁን ኦዲዮ ላይ ማለት ነው። አባቴ የሞቱበት ነው፣ አያቴ ህይወቱ የተከሰከሰበት ነው፣ የ OLF flag የኦሮሞ flag ነው አለችኝ። በዚህ አጋጣሚ እንደዚህ አይነት አመለካከት ያላችሁ ወንድሞቼና እህቶች ካላችሁ የምናውቀውን የምንናገረውን ነገር ማወቅ አለባችሁ። አንድ ነገር የዚህ አገር flag ነው የሚባለው ህዝቡ ተስማምቶበት ሲመርጥ ነው። ወንድሞቼ፣ የ OLF flag የድርጅት flag ነው። እያንዳንዱ ድርጅት የራሱ flag አለው፣ መለያ ማለት ነው። ህዝቡ ከተስማማ ይሄ ይሁን ከተባለ የኦሮሞ ይሆናል ማለት ነው። I hope ተረዳችሁ ይመስለኝ። እባካችሁ doesn't matter how you love your organization፣ እና እኔ ምንም ችግር የለኝም፣ ግን ያለለ ልብስ አታለብሱት። የኔ ነው የኦሮሞ ነው ካልሽ ኦሮሞ ነሽ፣ የአንቺ ነው። I agree, understand፣ የምታምኚበት ነገር ነው። ግን እኔ ኦሮሞም ደግሞ የአንተም ነው ማለት ደግሞ ከባድ መሰለኝ። ህዝቡ ከተስማማ ግን I'm a minority ባልስማማም that is totally another። ስለዚህ ትንሽ feeling ኣችንን እውቀት ብናክልበት ጥሩ ነው። ትንሽም ቢሆን ልሳሳት እችላለሁ፣ አውቃለሁ ማለት አይደለም። እና yes፣ በጣም አመሰግናለሁ። ሀሰን insult አለማድረግህ በጣም ደስ ይለኛል። Mic መያዝ ብትሞክር ብትደውል ጥሩ ነው። በፈለግ ጊዜ በ Messenger ላክልኝና ቁጥርን እንደውላለሁ። Live እደውልልሃለሁ። I can call you any part of the world, I can call you። ብዙ ደቂቃ ላታወራ ትችላለህ። እደውልልሃለሁ። ምንም ችግር የለኝም። እኔ ለውይይት ዝግጁ ነኝ እና እንወያይ እንወያይ። ይሄ መድረክ የእናንተ ነው። እንዲሁም ደውሉልኝና በዚህ አጀንዳ ላይ እንወያይ። እኔ የምናገራለሁ የምትፈልጉትን። This an open forum, anything in your mind። ወንድሜ down down አብይ አለ፣ ቅድም ሰምቻለሁ። አብይ killer አለ። I wanna hear him. I think everybody እዚህ room ውስጥ ያለው ሁሉ interested ነው ለማዳመጥ interested ነው። እና ደግሞ አንድ ነገር መናገር የምፈልገው በጣም በጣም appealing የሆነ በጣም ደስ የሚል የኦሮሞ ታሪክ አንድ ሰውዬ ስናገር ኦዲዮን አየሁኝ፣ ቪዲዮን አየሁኝ፣ በጣም ገረመኝ። ስለ ጡት መቆረጥ፣ ስለ ምናምን ጠቅላላ ብዙ ነገር በኦሮሞ ሕዝብ ላይ በደል የደረሰውን ሰውየው eloquently reference ን እየጠቀሰ ሲናገር አየሁኝና በጣም በአንድ በኩል ተደሰትኩኝ። እኔ historian አይደለሁም፣ እንዲህ አይነት አዋቂ ሰው ለካ አለ ወይ ብዬ ደስ አለኝ። በሌላ በኩል ደግሞ ተገረምኩኝ። የተገረምኩት ነገር ምንድን ነው? Why እንደዚህ አይነት ምሁር እያለ የኦሮሞ ጡት አልተቆረጠም ብሎ ሲወያዩ በሚዲያ ላይ ወጥቶ መቆረጡን ለምን ለማስተማር አልሞከሩም? For the last 50 years ሁል ቀን for the same group ነው የሚናገሩት። ለኦሮሞ ብቻ ለምን ይሆናል ይሄ ትምህርት? Intent ኡ ምንድን ነው? ለኦሮሞ ብቻ ጠዋትና ማታ እንዲያደረገ ምኒልክ እንዲያደረገ ምኒልክ እንዲያደረገ ለምንድን ነው የሚባለው? What are you hoping to gain? እኔ ጥያቄ ነው። የለጠፉት ነገር ነው የማነበው እኔ የለጠፍኩትን ነገር ነው። Why? ምን ለማግኘት ነው? Especially በአሁኑ ሰዓት ብዬ ይህን ነገር ተናገርኩኝና ለዚህ ብቻ ነው ጥያቄ መልስ አጣሁኝ። For the same group for the last 50 years ኦሮሞ ኦሮሞ፣ ሌላው ኢትዮጵያዊ ሶማሌው ማወቅ ይፈልጋል የኦሮሞን በደል ከነሱ የተለየ ነው ወይ? አገው ማወቅ ይፈልጋል የነሱን በደል፣ ሲዳማ ማወቅ ይፈልጋል። ለምንድን ነው ሌሎችን ለማስተማር የማይሞክሩት? ለምሳሌ Ethiopian historians እንደ Ethiopian historian ን ብሎ የሚያወሩት እነ ታየ ቦጋለ፣ ሌሎች ሌሎች በአደባባይ ነው የሚናገሩት። ለሁሉም ኢትዮጵያዊ ነው የሚናገሩት። Why የኦሮሞ scholar ኦች ይህን መረዳት አልቻሉም? ለአንድ group ብቻ ጠዋት ማታ brainwash ማድረግ ምንድን ነው? እኔ true አይደለም እውነት አይደለም ውሸት ነው ለማለት አይደለም። Why ይሄ በጣም bother ያደርገኛል። እኔ intention ኑ ምንድን ነው? What are you hoping to gain when you do that ስል አንደኛው ምን አለ? አይፈቅዱላቸውም አለ። አይፈቅዱላቸውም፣ በአደባባይ ወጥቶ እንዲናገሩ አይፈቅዱላቸውም ሲል it is a lie አልኩኝ።
አንዱ ወንድሜ እንዴት lie ትላለህ የሚል ተናገረ። I hope እዚህ ቁጭ ብሎ ቢያዳምጥ ጥሩ ነው። እኔ የማላቀውን ነገር አልናገርም። የማላቀውን ነገር አልናገርም። አላቅም የምል ሰው ነኝ። አለማወቅ ራሱ ማወቅ ነውና አድምጡኝ ወንድሞች። አሁን መልሱን መልስለታለሁ። ምክንያቱም ላታነቡ ትችላላችሁ እናንተ፣ ነግራችኋለሁ። I think ባልሳሳት 2017፣ ወያኔ ከመውደቁ በፊት 2017 ኢሳት ላይ ዶክተር ኃይሌ ላሬቦ የሚባል፣ actually እሱ ከአትላንታ ነው፣ እዚህ local college ነው የሚያስተምረው። መጥቶ ስለ Ethiopian history ስለ ኦሮሞ ይናገራል። ኦሮሞዎች በጣም ተናደዱ። ለኢሳት ደውለው ቅሬታቸውን ገለጹ። በዚህን ሰዓት ኢሳት ምን አለ? አድምጡኝ ኦሮሞች ነደጋ፣ anybody የዶክተር ኃይሌ ላሬቦን የተናገረውን version መታችሁ rebuttal ማድረግ የምትፈልጉ ከሆነ፣ ልታርሙት የምትፈልጉ ካላችሁ we are available፣ ደውሉልኝ ብሎ ተናገሩ። እንድታደምጡ ነው። ወንድሜ ለጻፍክልኝ ጽሁፍ ውሸት ነው ያልኩት ከዛ ተነስቼ ነው። እንደገና follow up ጥያቄ ልመልስልህ። I will be more than glad to arrange ያንን በእኔ ሚዲያ፣ እኔ ሚዲያም አልቆጠርም። እኔ ሚዲያ አይደለሁም። እኔ መጥቼ ሀሳብ ሰው እንዲናገር ነው። ግን ለጥያቄና ለመልስ ዝግጁ ከሆኑ I will be more than glad to accommodate ነው። እሳቸው በሚመቻቸው ሰዓት፣ አንድ historian በሚመቸው ሰዓት፣ በዚህ ሰዓት ነው የሚመቸው ካለ ያን ቀን ከስራዬ off ወስጄ አስተናግደዋለሁ። በዚህ አጋጣሚ ይህችን መንገር እፈልጋለሁ እኔ፣ ምክንያቱም I want Ethiopians to know ከምን angle መታችሁ ነው ይህን የምትሉት። እኔ የትኛው version of history፣ እኔ በመጀመሪያ አንድ የተናገርኩት ነገር አለ። ታሪክን መወያየት አይጠቅምም፣ አይጠቅምም፣ አይጠቅምም ብያለሁ። ግን አንዱ side ዝም ብሎ ያወራል ለብቻው፣ ይሄኛው ያወራል። እንግዲህ ማውራታችን ካልቀረ እነዚህ ሁለቱ ሰዎች ይነጋገሩ። እኔ ግን የምመርጠው ታሪክን ሁሉም አንድ closet ውስጥ ገብተው፣ አንድ ቦታ ተቆልፎባቸው፣ ታሪኩን ጽፈው reference ኣቸውን አስቀምጠው የኔን ሀሳብ ይደግፋል የሚሉትን ነጮቹንም ይጋብዙ። እውነተኛው ታሪክ ይሄ ነው የሚባል አንድ room ውስጥ ዘግተንባቸው 2 ሳምንት ወር ሰጧቸው ከተፈለገ ጨምቀው አምጥተው እውነተኛው ታሪክ ይሄ ነው፣ consensus build አድርገውበት ይሄ ነው ብሉ በጣም ደስ ይለኛል። ሰላም እናገኛለን። ኦሮሞው ኦሮሞ historian ነው ለኦሮሞ ብቻ ለብቻው በኦሮምኛ ነው የሚናገረው፣ ለኦሮሞዎች ብቻ ነው የሚናገረው። እና ደግሞ እዛ ላይ ችግር አለ። ሁሉም የራሱን ዘር ይመርጣል፣ የራሱን ዘር ይሰማል፣ ሌላውን አይሰማም። የሌላው ሁሉ ውሸት ነው። It doesn't matter። እኔ አሁን የምናገረው ነገር ኦሮሞ ነኝ፣ ግን የምሸተው ኢትዮጵያ ኢትዮጵያ ነው። የምናገረውን ነገር ኦሮሞዎች ወገኖቼ፣ ወንድሞቼ አይደግፉኝም፣ አውቃለሁ። እኔ እንዲደግፉኝ አይደለም። እኔ እዚህ የምመጣው በራሴ እይታ እውነትን ለመግለጽ ነው ወንድሞቼ። As an Ethiopian እውነቱን ለመግለጽ ነው። ታሪክ አልወድም ስል አልወድም ነው። ኦሮሞ ተበድሏል። Yes, that is history። በማንኛውም ፊውዳል ስርዓት ተደርጎ ሊሆን ይችላል። በፊውዳል ስርዓት ሀገር ኦሮሞ የበላይነት ብሎ ሊያደርግ የሚችል ይሆናል። በፊውዳል ስርዓት የተመሰረተ ነገር ነው። እኛ new generation ከበደ ተሾመ ጓደኛ አብረን ሙለው ጠላቴ ነው ልለው ነው? My conscience doesn't allow me to do that። የኔ አእምሮ አይቀበለውም። እውነቴን ነው የምላችሁ። That is the way I am as a human, as a Muslim። እንዲህ ነው የማስበው። ክርስቲያን የሆናችሁ ይላል እኮ መጽሐፍ ቅዱሳችሁ፣ አባት ባጠፋ ልጅ ተጠያቂ አይደለም። This is perfect እኮ ነው። በእስልምና clear ነው። ክርስቲያኖች ናችሁ ነው፣ ሙስሊሞች ያውቁታል የራሳቸውን እንትን። እኛ እንዲሁም ዘር የሚባል ነገር የለም በእስልምና፣ እናውቃለን። ዘር አለ፣ ግን በዘር መጠላላት የለም። በክርስትና መጽሐፍ ቅዱስ ላይ ምንድን ነው? አባት ባጠፋ ልጅ ተጠያቂ አይደለም። ምኒልክ ባጠፋ ምኒልክ ሽት እንዴት ጠላት ሊባል፣ ምኒልክ ኦሮሞ ነው ይባላል። ደግሞ አሁን ስንሰማ የሚገርም እኮ ነገር ነው። ችግር ውስጥ ገባን እኮ ወንድሞቼ። እኔ ለዚህ ነው አሁንም በአደባባይ እናገራለሁ። Next time የማናገራቸው የፈለገ የለም አትበል። እሳትንም ከሆነ arrange እናደርጋለን። እሳት የማውቃቸው ሰዎች አሉ። ስልካቸውን ፈልጌ እደውላለሁ። እባካችሁን እከሌን እከሌን ጋብዙ እላለሁ እና ሁለት ሰው ያቀርቡ። እኔ እሳት ራሱ ለምን አንድ ሰው ብቻ በተናጥል እንደሚያቀርብ አይገባኝም። ለምን ሁለቱን አያቀርብም? ሁለት opposing view አለው። Popular ራሱ ሚዲያው ራሱ ብዙ አዳማጭ፣ in other words ኢሳት ተደማጭነት ያለው ነው። ሁሉም eagerly ይመለከታል። ማን ነው ምን በመናገር ላይ ያለው? Who is telling the truth? Truth ኡስ ቢነገር so what? This is the argument I'm going to make. ተደረገ የተባለው ነገር እውነት ቢሆን then እሺ፣ አሁን ጠቅላላ በኦሮሞ ላይ የደረሰው በደል ትክክል ነው ብሎ ኢትዮጵያኖች በጠቅላላ ቢቀበሉ then what is your expectation? ይሄ ነው ደግሞ ጥያቄ መመለስ አለበት ለእኔ፣ ለሌላው አላውቅም። እኔ then what ምንድን ነው የጠበቅከው? አጥፍተዋል አባቶቻችን ይቅርታ ነው። ምን አለ ኢትዮጵያ በጠቅላላ ተሰብስበው ይቅርታ ቢል ነው ለ unity of Ethiopia። ግን ሌላ ከሆነ ግን አይገባኝም። ስለሌላ ሰው እጅ አውጥቷል። እናዳምጠው ወንድሞቼ፣ እንወያይ። አስለፈለፋችሁኝ እኮ።
አቤት ከድሮ እንደምን አለ? ሰላም ነው?
እንደምን ደህና ነው ወይ?
ሰላም ሰላም ነን፣ ሁላችንም ሰላም ነን። እዚህ አንድ የሚያገናኘን እና አንድ የሚያደርገን ነገር አለ ሁላችንንም። አሁን በዚህ ሰዓት ላይ ባለው የታሪክ አተረጓጎም ሰው መሆናችንን ነው የሚናገረው። ሁሉም ሰዎች ሰዎች መሆናቸውን ነው የሚናገር። የሰዎችን ባህሪ ነው የሚገልጠው። የሰዎችን የልብ ፍላጎት ነው የሚገልጠው። እና ምንድን ነው ልናጠና ልንመለከት የምንችለው በታሪክ አጠና? አንድ ያነሳው ጥያቄ አለ። በሁለት side ያሉ ሰዎች አይመጡም። አሁን ኃይሌ ላሬቦ ይመጣል፣ ግን ማንም ኑ እያለ እየጠራ ከኦሮሞ elite ኦች መጥተው defend አያደርጉትም። እንደው ትዝ የሚልህ ከሆነ አንዴ በኢሳት ላይ ይመስለኛል፣ አዲስ ድምፅ ላይ ነው፣ እዚህ ሀገር ከነበር አብይ እንትና ታማኝና ጀዋር አንድ ላይ ሬዲዮ ላይ ቀርበው ነበር።
አዎ።
ጀዋር ጥሎ ወጣ። ትዝ ይልህ እንደሆነ።
አላየውም ስም።
አለ፣ አዲስ ድምፅ ላይ record አለ።
እሺ።
ጥሎ ወጣ። ቢለመን ቢጠየቅ ማለት ነው።
ለምን?
ማለት ወደ nervous፣ ወደ ስሜታዊነት ገባ። Logically ከማስረዳት ይልቅ ወደ ስሜታዊነት ውስጥ ገባ። ጥፋቱ የለም አይደለም እኮ፣ ኦሮሞ አልተበደለም፣ ወላይታ አልተበደለም፣ ትግራይ አልተበደለም፣ አማራ አልተበደለም አይደለም። ዘመን ነው የበደለ፣ ስርዓት ነው የበደለ። አማራን ጨቁኑ ብሎ የወጣ ማንም የኦሮሞ ቤተሰብ የለም፣ የፖለቲካ ድርጅትም የለም። ኦሮሞን ጨቁኑ ብሎ የወጣ የአማራ ቤተሰብ የለም። አመራሮች ግን ወይም በዛ ሰዓት የነበሩ የስርዓት አካሄዶች በድለዋል። ይህንን እንዴት እናስታርቀው? አሁን አልፏል። ታሪክ እንደ ታሪክነቱ እናስቀምጠውና የአሁን ነባራዊ ሁኔታችን ምንድን ነው ወደፊት የሚያሳየን፣ እንዴት አይነት ሆነን እንድንቀጥል ነው የሚያደርገው የሚለው ነገር ስታስብ አብይ ይዞት የመጣው ነገር ምንም ምርጫም የለውም። መደመር ነው። በቃ ኦሮሞን እንደ ኦሮሞ መቀበል አለብን። አማራን እንደ አማራ መቀበል አለብን። የሰው ልጅን እንደ ሰው ልጅ መቀበል አለብን። እኔ ክርስቲያን ነኝ። ክርስቲያን በጥፊ ሲመታ ሌላኛውንም በጥፊ እንዲመታ ዘዘው ነው የሚለው። እውነቴን ነው የምልህ። እኔ ክርስቲያን ነኝ። እንዲያውም አዲስ ኪዳን ላይ፣ የአሮጌውን ኪዳን አይደለም የምነግርህ፣ አዲስ ኪዳን ላይ ከነገድ ከቋንቋ ተዋጅታችኋል ነው የሚለው። ማንም ባሪያ የለም፣ ማንም ጨዋ የለም ነው የሚለው። ሁላችሁም በክርስቶስ አንድ ሰው ናችሁ እስኪል ድረስ ነው የሚያደርሰን ወንጌል። እኔ አሁን እስልምናን ተቃውሚ አይደለም የምነግርህ፣ ግን ቅድም ስላስነሳው ስለ ሙስሊም ስለተናገር ያ ስለ ሙስሊም ስለተናገር ክርስትና እንደው humble እንድትሆን ነው የምትመዘንበትም humble ነትህ ነው እንጂ እንደው ይሄ ፖለቲከኛነታችንንም አይደለም የሚያሳየው።
No ደስ ይለኛል፣ ምንም ችግር የለኝም።
አርቆ የመሄድን ጉዳይ ይመለከታል። እና ብዙ ጊዜ ይህንን አናይም በፖለቲከኞቻችን። እንዲያውም የሚዘውሩት እኮ ፖለቲከኞቻችን ካየ ኦሮሚያ ላይ ፕሮቴስታንቶች ናቸው። አሁን ከወለጋ አካባቢ የሚመጡት ወንድሞቻችን ፕሮቴስታንቶች ናቸው። ከጊንጪ ከአምቦ ከምናምን የሚመጡ ሰዎች ፕሮቴስታንቶች ናቸው። ግን ዘረኝነታቸው ሲነሳ ታያለህ እዛች ጋር።
ስለ ኦሮሞ ሲነገር አይደለም ስለ አማራ ሲነገር ስለ ክርስቶስ ይጠፋባቸዋል። ክርስቶስን ተቀብለውታል እኮ። እንደው አይናችን ጨፍነን እንኳን ክርስቶስን ብናይ አይሁዳዊ ሰው ነው ብለን እናምናለን። እንዲሁ በሳይንስም በተፈጥሮ አእምሯችን ፈረንጅን አምነህ እንዴት ወንድም መሳይ ወንድም color አንድ አይነት የሆነውን ወንድምህን እንዴት ትጠላለህ? በቋንቋው ምክንያት ከየት እንደመጣ።
አሁን እኮ እሱ ችግሩ ቅድም እንደነገርኩ በታሪክ የተነሳ የተነገራቸው ነው። ጠዋት ማታ የሚነገረው ስለ ታሪክ።
አዎ አሁንም አሁንም ምንድን ነው መሰለ እኔ እሺ እሺ
አዎ፣ ግን አሁን ይኸው ቆይ ቆይ አላቋርጥ። ይኸውልህ አሁን አንተ በምትናገረው ላይ ኦሮሞ ብቻ አይደለም። እኔ surprise የሆነ ነገር ኢትዮጵያ ኢትዮጵያ የምል ሆኖ ይኸውልህ እኔ እነግርሃለሁ።
yeah
እኔ ግልጽ ሆኜ ነው የምናገረው። As an Ethiopian አብረን የምንታገል ከአንድ አገልግል አብረን የበላን በ group DC ሄደን እስክንድር ይፈታ እከሌ ይፈታ ብለን ሰላማዊ ሰልፍ የምናደርግ የነበረው ልክ አብይ ስልጣን እንደያዘ against አብይ ትጽፍ አየሁት ያ ሰው። እና እኔ ግለሰቡን ስለማቅ ደወልክለትና what is going on አልኩኝ። ግንቦት 7 እንደ ግንቦት 7 true democracy የምሰጥ የለም። ገና ከአብይ ይዞ እኮ በሳምንቱ እኮ ነው። እና እንደ ግንቦት 7 true democracy የሚሰጥ የለም። በጣም ታዘብኩኝ እኔ። Not only that አይተዋል። ኢትዮጵያ ውስጥ የተደረገውን ነገር አይታል ማለት ነው። እስክንድር ከእስር ቤት ሲወጣ የተናገረ 3 ወር ሰጥቼዋለሁ። ልክ ራሱ በጉልበቱ ሰባብሮ እንደወጣ ነገር ነው የተናገረው። ልክ ዘርን በተመለከተ ኦቦ ለማ መገርሳ ተናግረውታል። ሁሉም ወደ ጢሻው ይሄዳል። ውሸት ነው።
ያ
ኢትዮጵያ ኢትዮጵያ የምለው ሁሉ ውሸት ነው። እኔና አንተ መተን ስንወያይ ያው እኔና አንተ መተን ስንወያይ እሱን ነው ማጥበብ ያለብን።
ይሄዳል። እርግጥ ነው።
አየህ ዶክተር አብይ ብሎታል። እኔም ቁስል አለኝ ያንተን የሚመስል። Really ሰዎች ቢያዳምጡ ኖሮ ያ ጽሁፍ ምን እንደነበር እኔም ቁስል አለኝ ያንተን የሚመስል፣ ያንተን ቁስል ብያያየ አትናገር። ይገባል። ሁሉም የራሱ ኦሮሞ አሁን የራሱ ቁስል ብቻ ይቀጥ ነው ሌላውም አለው።
ልክ ነህ። Right.
በዛ አንጻር ነው። አሁን በዛ አንጻር ወለጋ ክርስቲያኑ ብቻ ሳይሆን አማራው ራሱ the same ነው። ስለዚህ መጠንቀቅ ያለብን ምንድን ነው? እኛ አሁን እኔ አንተ the same አመለካከት ያለን as an Ethiopian የምንናገር ቆማጣውን ቆማጣ ሌባውን ሌባ የምትል ካለ ገብቶሃል። ማንም ላይ ማንም ላይ ይሁን መናገር አለብን፣ መስተካከል አለብን collectively። ለዚህ ለማለት ነው። ግን አንድ ምን መሰለህ፣ በጣም የሚገርም እስልምና ከክርስትና የሚለየው መሰለህ፣ በጥፊ ስትመታው መልሰህ በጥፊ ምታው ነው። ልዩ ትልቁ natural reaction ነው። Natural reaction። አንተ አሁን አንዱ መጥቶ አማኝ ብትሆን መጽሐፍ ቅዱስን እንደው አንገት ላይ አንግበህ ብትሄድ መጥቶ በጥፊ አንዱ መታ ዝም ትላለህ?
It's a natural reaction. You're right. ግን መለኪያው በክርስትና በኩል መጽሐፉ ያስቀመጠልን
I know, I know። በእስልምና ግን
ሸሚዝህን ቢወስድብህ ሌላኛውን ሸሚዝ ስጠው ነው የሚለው።
ይኸውልህ
ይሄ እኮ መምህራችን እኮ ያስተማረንን ነው ምነግርህ።
እሱን ሄደህ
ወይ እኛ ተግባራዊ አናድርገው፣ እኛ በተግባር አናሳየው።
እሱን ሄደህ ብትመታው መቶ ይሰጥሃል። No, እሱን ሄደህ በጥፊ ብትመታው it's natural reaction። ልንገርህ አንድ እውነቴን ነው የምልህ፣ natural reaction ነው ያለ ነገር ነው። ዓለምን እኮ እያመሰ ያለው በክርስቲያኖች እኮ ነው የሚወረረው። አረብ ሀገሮች የተወረሩት በክርስቲያኖች ነው። ለምሳሌ አፍጋኒስታን ግድያ የተፈጸመው በክርስቲያኖች ነው። ኢትዮጵያ አሜሪካ ነገር እኮ ታውቃለህ፣ በመጽሐፍ ቅዱስ እኮ ነው። ስሙሉም በመጽሐፍ ቅዱስ ነው። Are they following seriously? No። ግን what I'm saying is በእስልምና ብትመለከት እንዲሁ ብቻ religion ለማውራት ሳይሆን እንደው ለመጥቀስ ያህል ነው። በእኛ እሱ ላይ ብቻ ነው do not cross ምንድነው? There is no aggression። አንድ ሰው he is no threat to you any longer። በእስልምና አንተ እኔን ለመውጋት መሳሪያ ይዘህ መጥተህ ሰብዱ ካረኩ ይቅር በለው ነው፣ አትግደው።
እኔ አይርስ
He's no longer threat to you። ይገርምሃል አባባሌ። ግን በጥፊ ስመታ ዝም ብለህ ትመታ የለም። ትልቁ ልዩነቱ ይሄ ነው። ቀጥል ወንድሜ፣ ስላቋረጥኩ ይቅርታ።
ልክ ነህ። እና እኔም አይ ምንም ችግር የለም። ትክክለኛውን ነገር እኮ ነው አንተ የምታምንበትን ወይ መጽሐፋችሁ የሚለውን ነገር ነው የነገርከን። እኔ በክርስትና በኩል ስላየሁት ነው። እንደዛ ይሁን፣ አከብራለሁ ሁሉንም ነገር action reaction የሚደርሰውንም ነገር እንደገናም humble ም ሆኖ ተነጥፎም ባሪያ ነኝ አገልጋይ ነኝም ብሎ የሚገለጥ
የኬንያው ስማ፣ የኬንያው መሪ ምን አለ መሰለ፣ መጽሐፍ ቅዱስ ይዞ መጡ አለ። እጃችን እንዲህ ስንዘረጋ መጽሐፍ ቅዱሱን እጃችን ላይ አስቀመጡና መሬታችንን ወሰዱ አለ። ቀጥል።
ምን ልክ ነህ።
ዝም በጥፊ ቀጥል ወንድሜ፣ ይቅርታ።
But እምነትህ ያንተ እምነት በልብህ ውስጥ ነው የሚኖረው። ሲበዛ ይታያል። አንተ ከኦሮሞዎች መካከል ተነስተህ ኢትዮጵያዊ ነኝ ስትል እኮ የልብህ ስፋት ነው የሚያሳየው እኮ። እናት አባት ያወረሱህ ነገር ነው የሚያሳየው። የተማርክበት ትምህርት ቤት ነው የሚያሳየው። ሁሉን አቃፊነት የደረስክበትን ደረጃ ነው የሚያሳየው። ያለህበትን ሀገር ግምት ውስጥ ያከተተ ውሳኔ ነው የሚያሳየው። በጣም ብዙ ነገር ነው የሚያሳየው። አንድ ነገሮች የሚታይ ነገር ነው። ያመንከውን ነገር ከውስጥ ያመንከውን ነገር በውጪ ይታያል። ፈልገኸውም ባይሆን እኮ ነው። አሁን አብይን እኮ ምንም አላመጣውም እዛ ግንባር ላይ፣ ከውስጡ የነበረው ትልቅ ራዕይ ነው። እየተገዛ የሚያገለግል ነበር እኮ በመካከላቸው ሆኖ። ይታየው የነበረው ግን ስፋት ዛሬ ላይ አቁሞታል እዚህ ቦታ ላይ። ግን እነሱ እሱን የመሰሉ ሰዎች ግን አልተከተሉትም። በተለይ ደግሞ ከፓርቲ ውስጥ ከራሱ ፓርቲ ጋር የራሱ ፓርቲ ሰዎች ደግፈውት አይደለም የቆሙት። አሁን እኔ በጣም ነው የምፈራለት፣ በእውነት በጣም ነው በጣም ነው በዚህ ሰውዬ ላይ እምነት ያለኝ። ግን እግዚአብሔር አሳልፎም እንዳይሰጠው ለክፉ ነገር እንጂ በጠላት ወረዳ ውስጥ ነው ያለው።
እስማማለሁ ከአንተ።
እየበሉ እየጠጡ አብረው ባሉ ሰዎች መሀል ነው ያለው። በጠላቶቹ መሀል ነው ያለው ይሄ ሰውዬ። ግን እግዚአብሔር ይዋጋለት፣ እኛ ምን እናደርገዋለን ብለሃል።
አሜን አሜን አሜን
በእውነት እኔ በጣም ነው የምፈራው።
አሜን።
የሚይዘውን ሀሳብ ሳይጨርስ እኮ ነው ሌላ ማደናቀፊያ ከፊት ለፊት የሚያመጡለት።
That's it። ልክ ነህ። በጣም እኔ ከአንተ ጋር ነኝ።
የያዘውን እቅድ እንኳን መጽሐፍ ላይ ጽፎ እኮ ተግባራዊ ሳይሆን እኮ ነው ሌላ ማፍረሻ ህግ የሚመጣው።
በነገራችን ላይ ወንድሞቼና እህቶቼ በዚህ አጋጣሚ ጥሩ ወሬዎች እየመጡ ነው። ትልቅ ትልቅ silent majority ሰላማዊ ሰልፍ ዶክተር አብይን በመደገፍ ለመውጣት ዝግጅት እየተደረገ ነው። ትሰሙታላችሁ፣ ተዘጋጁ። All over the world ነው የሚደረገው። በጣም silent majority ው ተዘጋጅቷል። I'm 100% sure ብዙዎቻችሁ participate እንደምታደርጉ እና ያው አንዳንድ information እንደሰማው ላሳውቃችሁ እፈልጋለሁኝ። እና በዚህ አጋጣሚ ይችል ልነግራችሁ እፈልጋለሁ። በዝምታ የምታለፍ አይደለም። በአሁኑ ሰዓት የሚደረገው ነገር እና ሀገሪቷን ለመበታተን የሚደረገው በወያኔ የተሸረበ ሽረባ ዝም ብለን ማለፍ የለብንም። በዛ እንግዲህ አእምሯቸው ሲያዙ within a month ይሄ ነገር ይደረጋል። Information ኑን እንደሰማው እኔ ያሳውቃችኋለሁ። ተዘጋጁ። ለዛ ልላችሁ ነው። ራሳችሁን አዘጋጁ፣ ለአለቆቻችሁም ተናገሩ እና ለዛ ቀን off እንደሰጡ I don't think probably weekend ላይ ሊሆን ይችላል፣ እርግጠኛ አይደለሁም። እችን ልነግራችሁ እፈልጋለሁ። ክፉ አይንካችሁ። ቀጥል ወንድሜ። I'm sorry አቋረጥኩ። ሌሎች ሰዎችም እስቲ እጅ አውጥተዋል። Okay፣ አንተ አንተ አንተ
እሺ እጨርሳለሁ። እና ምንድን ነው የምፈልገው እንደ ኦሮሞ እንደ ኢትዮጵያዊ ሰው እንደው ነፃነት እንኳን ተሰጠኝ ብል፣ ኦሮሚያ የምትባል ነፃነት ያላት ሀገር ብትሰጠኝ እንኳን ከሰው ጋር እኮ ነው መኖር ያለብኝ። ከዙሪያዬ ካሉ ሰዎች ጋር ነው የምኖረው እኮ፣ ብቻዬን እዛ ጋር ተቆልፌ አልኖርም።
አጠር አጠር አድርገህ ሌላም ሰው እጅ አውጥቷል። ይቀጥል።
አዎ፣ እና ህገ መንግስታዊ መፍትሄም የህዝብም ጥያቄ ቢሆን ወደፊት እየታገልክ አብረህ ከሰዎች ጋር ካሉ ከግራ ከቀኝም ካሉ ሰዎች ጋር እየታገልክ ነፃነትህንና የህዝብህን ነፃነት ማስከበር ትችላለህ እንጂ ለብቻ በሚሆን ነገር ላይ ኢትዮጵያዊ አይደለሁም down down እከሌ በሚል አቋም ምንም ነፃነት አይመጣልንም። 50 60 ዓመት ለፍተዋል፣ አላመጡ፣ አንድ ወረዳ አልለቀቁም። እና በርቱ። እዚህ ውስጥ ያላችሁ ኢትዮጵያውያኖች ኦሮሞም ሁኑ አማራም ትግሬ፣ ያቺ ሀገር በእግሯ መቆም አለባት።
Thank you.
መጀመሪያ የዲሞክራሲያዊ መሰረቷ መጣል አለባት። ያ ነገር ባሌለበት ሁኔታ ላይ
ባትሪ ያለቀብኝ። ቀጥል በቃ።
መሆን የለበትም።
Thank you.
እና በጣም ነው የማመሰግነው።
በጣም አመሰግናለሁ። Thank you.
ደህና ሁን።
ፖይንካ thank you.
ይሁን፣ ምንም አይደለም።
በጣም አመሰግናለሁ ወንድሜ።
እሺ።
Okay ወንድሞቼ እና እህቶች ሌላ ሰው እድል ሰጣለሁኝ። ሌላ ሰው አለ። ሁለት ሰዎች አሉ actually። አንዋር መጀመሪያ up አንዋር ኢብራሂም። Okay አንዋር ግባ እስኪ ሀሳብ እንስማ፣ እንወያይ እንወያይ። ውይይትን የመሰለ ነገር የለም። አንዋር adding ይላል። I hope he's my friend። Friend ኤ ካልሆናችሁ ላትገቡ ትችላላችሁ፣ አይፈቅድላችሁ።
አይገባም። Request declined ይላል። በስህተት ነው የገባው መሰለኝ። Okay፣ ሌላ ሰው እዚህ ብዙ ብዙ ከበደ መሰለኝ። Adding ይላል። እንጠብቅ። እስካሁን adding እያለ ነው። አንዳንድ connection ኖች በጣም መጥፎ ስለሆኑ አሜሪካ እና ካናዳ ያላችሁ መደወል ትችላላችሁ። 470-265-8264፣ 470-265-8264 ደውሉ። አሁንም adding ይላል። አንዋር መግባት ፈልገህ ከሆነ ስህተት ካልሆነ ንገረኝ። ምክንያቱም እጅ እንደወጣ ነው ያለው። የሆነች ነገር ምናልባት በስህተት አንዳንድ ሰዎች ይነኩና፣ okay፣ ባዩሽ አለሽ፣ next ነሽ። ይሄኛ ወንድማችን ወይ እህታችን ካልገባች ወይ ካልገባ እድል፣ okay፣ ምንም እንትን የለም። Okay፣ ባዩሽ Okay፣ ጤና ይስጥልኝ።
ሰላም ነው። እንዴት ናችሁ?
ደህና ነሽ መጣሽ። እንዴ ቀጠሮ መያዝ ነበረብኝ እናንቺን ለማግኘት።
ዛሬ እንኳ ተቆጥቻለሁ፣ ተቆጥቻለሁ።
ምን አጠፋው?
አይ ባንተ አይደለም፣ ባንተ አይደለም፣ በፖለቲካው ሁሉ ተቆጥቻለሁ እና ብዙ ያዘንኩባቸው ነገሮች አሉ። አሁን ስትወያዩ እየሰማሁ ነበረና ሁለት ነገር ተማርኩ ስለ ሙስሊም እና ስለ ክርስቲያን። አንዱ ክርስቲያን አንድ ጉንጭን ሲመታ አንደኛውን ስጥ ይላል አለ። እሱም ህዝብ የተጨቆነበት ነው። ራሱ ክርስቲያኑ የተጨቆነበት የተገዛበት ነው፣ ያልተጠቀመበት word ነው ያ word። ይቅርታ አድርግልኝ። ብዙ እኔ አውቃለሁ በምኖርበት አካባቢ ብዙ ኦርቶዶክስ ደሃ ነው። ብዙ ብዙ በቃ እንዳለ ድሃ ነው። እንዳለ ድሃ ሆኖ ግን ከሀገሩ ፍቅር የተነሳ አገሩን ስለሚወድ ምን ስለሚወድ የበላና የጠጣ ሆኖ አገሬ፣ ሰንደቅ ዓላማዬ፣ ህዝቤ ምኔ እያለ ኑሯል እንጂ እንትን አይደለም። የሙስሊሞችም ደግሞ እየለቀቀ ሄደ፣ ለቀቀ። ልክ ሙስሊም ግደል የሚለውን ነገር እንደፈቀደ አድርገው የሚቀበሉ አሉ። በቃ የአላህ ያልሆነ ወይ አላህን ያልተቀበለ ምናምን፣ እሱም ለቀቀ። ያኛውም ይሄኛውም የነጋዴ ነገር ሆነ። ሁለቱንም የሚያጠፋ ነው። ይቅርታልኝ። ያኛውም አንድ ጉንጭህን ሲመታ አንደኛውን ስጠው የሚለው እሱም የሚጨቁንህ ነው፣ የሚያጠፋህ ነው። ህብረተሰቡን በቃ ዲሞ የሚያደርግ የሚያበላሽ ምናምን ነገር ነው። ይቅርታ አድርግልኝ፣ direct ነው የምናገረው።
በሙስሊሙ ዙሪያ ግን እንደማልተውሽ እወቂ። አትሄጂም ከዚህ።
ቆይ ቆይ፣ አዎ ቆይ፣ አለኝ ቤተሰቦች አሉኝ ሙስሊምም ገባ። በሙስሊሞች ደግሞ በቃ ልክ እንደዛ። ይሄ እኮ ሁሉም ሙስሊም አይደለም፣ ግን ምንድን ነው ሙስሊም በረሃውት ለአላህ በቃ መሞት እንዳለ ምን ማለት እንዳለ ምን ማለት እንዳለ አንድ ነገር ልንገርህ። አላህም ሆነ እግዚአብሔር አንድ አምላክ ነው፣ አንድ አምላክ ነው። ስለዚህ ሁለቱም ቢሆን ፈሪዎች አይደሉም፣ ፈሪዎች አይደሉም፣ ጀግኖች ናቸው። አንደኛ ነገር ገባ። የጦር ጄኔራል መሆን ይችላሉ፣ ገባ። ሐኪም መሆን ይችላሉ። ሁሉን ነገር መሆን የሚችል አላህ ወይም እግዚአብሔር ነው። ስለዚህ ጦረኛ አያዘጋጅም። ገባ። ጦረኛ ለእሱ የምትዋጋለት አላህ ማለት ለእኛ የሚዋጋ አምላክ ነው። ለሰው ልጅ የሚዋጋ አምላክ ነው እንጂ ለሰው ልጅ የሚቆም አምላክ ነው እንጂ አላህን እንደ ደካማ የአላህ ካልሆነ ልግደለው ምናምን የሚለውን ነገር completely የሚቀበለው የለም። በዚህ ውስጥ ያሉ ሰዎች understand እንዲያደርጉት ስለምፈልግ ነው የምናገረው። በዚህ ውስጥ ያሉ ሰዎች ይህንን እንዲረዱ ፈልጋለሁ።
ይቅርታ ይቅርታ
አንደኛ
አላቋርጥሽ አላቋርጥሽ አላቋርጥሽ።
እሺ።
Screen ኑ ላይ ቀደም ሲል ስለ ሃይማኖት አትነጋገሩ ማለት ሰምቻለሁ። ግን አንቺ
Okay፣ አይ ቅድም ስለተናገረ ነው ይሄ የኔ
ቆይ፣ the whole thing መስኮት
በነገራችን ላይ አዎ፣ በነገራችን ላይ እኔ ሁሉንም ሃይማኖት የምቀበል ሴት ነኝ። ግን ሁሉንም መሆን ከተቻለ እኔ ሶስት እና አራት ብሆን ሁሉም ቦታ ላይ ወስዳችሁ ብትቀብሩኝ ችግር የለም ከሞትኩ በኋላ። እስላም ወዳጆችም ወደ እስላም፣ ኦርቶዶክስም ወደ ኦርቶዶክስ።
አንድ ነገር መቼም እርማት መስጠት ያለብኝ ምንድን ነው always ማየት ያለብሽ አንድን ሃይማኖት ክርስቲያን ወይንም ሙስሊም ብሎ ድርጊቱን የፈጸመውን ሳይሆን መልእክቱ ምንድን ነው ነው፣ ምንድን ነው የተማረው ነው። በትምህርት ላይ ያለውን ነው የተናገረው እኛ እንጂ አንቺ አሁን የልሽው ሌላ ነው። ለምሳሌ በእስልምና አንድን ሰው የገደለ የዓለምን ህብረተሰብ ነፍስ እንደገደለ ነው የሚቆጠረው። አንድን ህይወት ያዳነ የዓለምን ህብረተሰብ ህይወት ያዳነ ነው ይላል። አሁን ሙስሊም ነኝ ብሎ ድርጊቱን የሚፈጽሙት ሰዎች ሃይማኖቱን ሳይሆን እነዚህ ተከታዮቹን አውግዘናል፣ እናወግዛለን በዛ ስም ያደረጉትን ከሆኑ፣ still ከሆኑ እንዲህ የሚያደርጉ this is very important።
አዎ፣ አሁን ልነግርህ ያልኩት
አዎ፣ ከወንድሜ ጋር ከወንድሜ ጋር ስወያይ የነበረው ያው of course አንዳንድ መጽሐፍ ቅዱስ ላይ እንደምለው ከሆነ ብለን ተነስተን አንዳንድ የጠቀስነው ነገር አባት ባጠፋ ልጅ ተጠያቂ አይደለም። ምኒልክ አደረገ የተባለው ነገር እንኳን እውነት ቢሆን፣ እኔ እንዲሁም ምኒልክ ኦሮሞ ነው ማለት ደግሞ አሁን ሰማው፣ ደግሞ አማራ ነው ብሎ አማራ መጥላት ትክክል አይደለም በሚል ነው እንደው መጽሐፍ ቅዱስን የጠቀስነው እንጂ ስለ ሃይማኖት ለማውራት አይደለም።
ልክ ነው፣ ልክ ነው። አይ አባባሌ ሁለቱም ተጎድቷል ከማስተማር ነው ምልህ። ሁለቱም የተጎዳ ነው ኢትዮጵያ ውስጥ ገባ። ሁለቱም ተጎድቷል በሚያስተምሩ ሰዎች።
እንደዛ አይነት ትምህርት በእስልምና የለም ነው የምልሽ። እኔ ደግሞ ግደል የሚል የለም ነው የምልሽ። That's the point I'm trying to make። በአደባባይም ሆነ በድርጅትም ተደራጅቶ እንዲህ ያደረገ የለም።
እና
All ምንድነው facts, news, information ነው። እና I'm just telling you this ግን
ግን እኮ ልንገርህ፣ በክርስቲያንም እኮ አትግደል ቢል ይገላል፣ ይገላል። በክርስቲያን አትግደል ስላለ አልገደለም። ያኛውም ደግሞ ገሏል። ይሄኛ ሁሉም ያው ነው። Anyway በነገራችን ላይ ልነግርህ ያልኩት ምንድን ነው? አዎ፣ ፖለቲከኞች በጣም ይጫወቱብናል። ይሄ definitely ልንገርህ፣ ፖለቲከኞች በህዝቡ ላይ፣ በአማኙ ላይ፣ በእንትኑ ላይ ስለሚጫወቱብን ካልከፈሉህ ሊመሩ አይችሉም። ሁሉም ይሄ ነው። ሁሉም ካልተከፈለ፣ ይሄ ህዝብ ካልተከፈለ፣ ምን ካላለ ሊተዳደር አይችልም። ኃይለኛ ነው የሚሆንባቸው ሁሉም፣ ገባህ? አንድ ላይ እንዲሆን አይፈቀድም። ስለዚህ አሁን ትንሽ ፖለቲካውን ልጥቀስልህ። ስለ አብይ የተናገራችሁት ነገር አለ። ልጁም የተናገረው ምንድን ነው? በቃ እንደዚህ እኔ አብይን ስደግፈው ቆይቻለሁኝ። አሁን ግን አቁሜያለሁ። እውነቱን ለመናገር አቁሜያለሁ ሲል ይውረድ ማለት አይደለም፣ ወይንም ይሙት ይረሸን ወይ አይረባም ማለት አይደለም። ግን definitely የምነግርህ ነገር ምንድን ነው፣ ፖለቲከኛ አላማ ይዞ መምጣት አለበት። መጀመሪያ ነገር የምን አላማ ስትለኝ ኢትዮጵያን እያመሰ ያለው የጎሳ ፖለቲካ ነው። ይሄ አንድና ሁለት የለውም። ይሄ ወደዳችሁም ጠላችሁም ሁላችንም ቤታችንን እየተውን የተፈናቀልንበት፣ ብዙ ሰዎች እዚህ ላይ አንዳንድ ጊዜ የሚናገሩኝ የሚጠይቁኝ ነገር አለ። ጥያቄው ግን ምንድን ነው? የአንድና ሁለት የለውም። እኔ በጎሳ ፖለቲካ የተጠቃው ሴት ነኝ። ይቅርታ አድርግልኝ፣ የተጠቃው ሴት ነኝ በጎሳ ፖለቲካ። ስለዚህ forgive ማድረግ ይከብደኛል የጎሳ ፖለቲካ። እኔ ሰዎችን ቢበድሉኝ system ኡ አጋዥ አይደለም። ምክንያቱም በጎሳ ስለሆነ ኦሮሞ ከበደለኝ ኦሮሞ ያግዝለታል፣ አማራ ከበደለኝ አማራ ያግዝለታል፣ ትግሬው ከበደለኝ ትግሬው ያግዝለታል። ስለዚህ ወንጀለኛ ነፃ የተለቀቀበት አገር ስለሆነ ይህን system አልደግፍም። እኔ በነገራችን ላይ try to understand፣ ሌሎቻችሁ ለመረዳት ሞክሩ። መብቴ ነው፣ ይሄ መብቴ ነው። ገባ? የታገልኩት እኔ ወያኔን አውርጄ ሌላ ወያኔ ለማስቀመጥ ሳይሆን፣ ገባ? የተቀመጥኩት ምንድን ነው፣ system ኡ ስለ አስቸጋሪ ስለሆነ እና ምን ስለሆነ፣ እሱም ደግሞ አንደኛ እግዚአብሔር ይባርከው ኢትዮጵያን ከረጅም ጊዜ በኋላ ኢትዮጵያ ብሎ የጠራ መሪ ነው። It's okay። ግን የማታለያ አጀንዳ መሰለኝ አሁን፣ ገባ? ህዝቡ የሚፈልገውን አብይ የተወደደው በነገራችን ላይ ኢትዮጵያ በሚለው አጀንዳ ነው። ሌላ ሲመጣ የሰራው ነገር የለም ታውቃለህ። ሲመጣ ነው የምልህ። ሲመጣ ግን ከመጀመሪያው ኢትዮጵያ ስላለ ህብረተሰቡ በሙሉ ተቀበለው። ጠቅላላ ሴቱ፣ ወንዱ፣ አሮጊቱ አይተሃል፣ ደስታውን አይተሃል፣ ዳር እስከ ዳር። ይሄ የተምታታበት ተቃዋሚ ሁሉ ምንም ትንሽ እንኳ ሳይቆይ 3 ወር፣ 4 ወር፣ 6 ወር ለምን አልቆይም ውጭ ሀገር? አየህ፣ እያበደ እየሄደ ግማሹ ካባውን ለበሰ፣ ግማሹ ምን አለ፣ ገባ? ለምን ለውጥ የመጣ መሰለው ሁሉም፣ ወይንም የሚፈልገው የሆነለት መሰለው። ግማሹ አደናጋሪ ሆነ ተቃዋሚው አዲስ አበባ ገብቶ፣ ገባ? የደረሰበትንም ፈተና አውቃለሁኝ አብይ አህመድ፣ ገባ? የደረሰበትን ፈተና ሁሉ አውቃለሁ። ግን ለዚህ መፍትሄው ምንድን ነው ብለህ ስታስብ አየህ፣ የፖለቲካ አጀንዳህን አሳምረህ መቅረብ ነው። ገባ? ትክክለኛ አቋምህ ምንድን ነው? የአብይ አቋም እስካሁን ድረስ አይታወቅም።
እስካሁን ድረስ የብሔር ፖለቲካ እያራመደ ነው ያለው አብይ አህመድ። ይቅርታ አድርግልኝ። አብይ ጥሩ ሰው ስለሆነ ጥሩ ስለተናገረ ምናምን የሚለው ቴማ አይደለም። ገባ? አብይ he's good። አንደኛ ነገር አብይ የእምነት ሰው አይደለም፣ የፖለቲካ ሰው ነው። ይሄንን definitely ልንገርህ፣ በጣም smart የሆነ የፖለቲካ ሰው ነው አብይ አህመድ። ገባህ? አብይ አህመድ የፖለቲካ ሰው ነው። ስለዚህ ፖለቲካ ነው እየሰራ ያለው። ስለዚህ አሁን ያለው ችግር ምንድን ነው? አይተሃል። በኦሮሚያ ሰው ታረደ፣ ተገደለ፣ በተለያየ አካባቢ አደጋ ደረሰ። ምን አለ? በምን የተነሳ? በብሔር የተነሳ፣ በጎሳ የተነሳ ነው ይሄ ሁሉ ነገር የሆነው። ይሄ ግልጽ ነው። ይሄንን ምንም ማድፈንፈን መሸፈን አያስፈልግም። ዛሬ እኮ ልንገርህ፣ የኦሮሞ አክቲቪስት የሚባሉት ወይንም የኦሮሞ ደጋፊ የሚባሉት ወጣቶች ምናምኖች በጣም confidence ተሰምቷቸው ፈረንጅ ሀገር ቁጭ ብለው አማራ ይውደም፣ አማራ ይውጣ፣ አማራ ምናምን ብለው እስከ አደባባይ ድረስ ኦሮሚያን አማራን በማባረር እንድትታወቅ እያደረጉ ነው ያሉት። ይቅርታ አድርግልኝ፣ አማራን በመጫን እያሳወቁ ነው ያሉት። ስለዚህ ኢትዮጵያ የሚለው አጀንዳ ከኦሮሞ አካባቢ አይሰማም፣ እዚህ ውጭ ባለው ቴማ ማለት ነው። ስለዚህ አንድ ጥያቄ ልጠይቅህ ራስህን። የኦሮሞ ህዝብ ነው ዛሬ ብቻውን ሰላማዊ ሰልፍ መውጣት ያለበት? የኢትዮጵያ ህዝብ ጠቅላላ አይደለም። የኦሮሞ ህዝብ ሰላማዊ ሰልፍ መውጣት አለበት። ገባ? ሰላማዊ ሰልፍ የሚወጣው ምንድን ነው? በክልላችን የሆነውን እንቃወማለን፣ ትክክል አይደለም። አንድ reaction መምጣት አለበት። ይቅርታ አድርግልኝ፣ ግልጽ ልንገርህ፣ እነዚህ ሰዎች ትክክል አይደሉም። ትክክል በእኛ ስም እየሰራ ያለው ወንበዴ ነው፣ ወያኔ ነው ወይ ሌላ ነው ምናምን የሚለውን ከህዝቡ ነው መስማት ያለብን፣ ከፖለቲከኞች አይደለም። ምክንያቱም ፖለቲከኞች ሸፍጠኞች ናቸው። ሸፍጠኞች አፍነውን ብዙ ነገር ይሰራሉ። አፍነውን የማይመቸን ነገር ይሰራሉ። ይቅርታ አድርግልኝ፣ ይህንን ግልጽ ልንገርህ። አብይ ብቻውን ብናመሰግነው ዋጋ የለውም። አብይ ወይ ትክክል ሊሆን ይችላል፣ ወይ ተጠልፎበት ሊሆን ይችላል። በነገራችን ላይ የኢትዮጵያ መሪዎች እኮ ሁልጊዜ የሚያጠቃቸው አጠገባቸው ያለው ሰው ነው። ገባ? እነሱ ጋር ያለው ሰው ነው። ይሄ እኮ በ history የታወቀ ነው። ገባ? በ history መገዳደላቸው፣ መከካዳቸው ምናምን ማለታቸው ይታወቃል። ግን አብይ ብዙ ህዝብ እየደገፈው ቁሞ እያለ፣ ገባ? ቁሞ እያለ ዛሬ ውል ካልሰራ ነገ ሊሰራልኝ አይችልም። ይቅርታ አድርግልኝ። ዛሬ ነው፣ ገባ? ሌላው ነገር ደግሞ አንድ ነገር ልንገርህ። አብይ አህመድ እኮ በእምነት የተቀመጠ መሪ እንጂ የተመረጠ መሪ አይደለም። በኢትዮጵያ ህዝብ አመነው፣ ሰው ወደደው። ስለዚህ ምንም አይነት እርምጃ ለኦሮሚያም ድጋፍ ሆነ ለኦሮሚያ ምናምን ሆነ ለከሌ ሆነ ለምናምን ሆነ ምንም አይነት እርምጃ እንቅስቃሴ ማድረግ አይገባውም ነበር። ይሄንን definitely ልንገርህ። ምክንያቱም ምንድነው፣ ሌላውን ተቃዋሚ ሁሉ ሌላውን ምናምን ነገር ሁሉ አፍነህ ይዘህ የምታደርገው ድርጊት ጥንቃቄ ማድረግ አለብህ። አሁን አዲስ አበባ ላይ የሆነ ስህተት ተሰርቷል ብሎ ኢዜማ ጋር የነበረው ትናንትና ያን ሁሉ ቲያትር ታውቃለህ፣ ትክክል አይደለም። አሁን ኢዜማ ላይ በሰራው ስራ ነው እኛ ሁሉ አንድ እርምጃ ወደኋላ ይሄድ ነው። ኢዜማን ስለምወደው አይደለም፣ ስለማውቀው አይደለም። It's not my party። እኔ ፓርቲ የለኝም በነገራችን ላይ፣ ይቅርታ አድርግልኝ። የሴቶች ቴማ ራሱን የቻለ ስለሆነ የሁሉም ፓርቲ የወንዶች ፓርቲ የወንዶችን የበላይነት የሚያንጸባርቅ ስለሆነ አይመቸኝም። ይሄንን ግልጽ ልንገራቸው፣ ብዙዎች ላይመቻችሁ ይችላል። አቋሜ እንደዛ ነው። የኔ አቋሜ እንደዛ ነው። ሴቶች በጣም discriminate የተደረግንበት ሀገር ኢትዮጵያ ስለሆነ ፖለቲካው clear መሆን አለበት። ስለዚህ የፖለቲካ ፓርቲ ከሌ ይደግፈኛል የምለው የለኝም። ትንሽ አብይን አምኘው ነበረ። አሁን አብይ ላይ አንድ እርምጃ፣ ሁለት እርምጃ፣ ሶስት እርምጃ ወደኋላ ዘልያለሁ፣ ሄጃለሁኝ። ይህንን ልንገርህ፣ ግልጽ ነው የምነግርህ። በዲሞክራሲ ነው የማስበው እኔ፣ በዲሞክራሲ ነው። ስለዚህ ትናንትና ኢዜማ ሚስጥር ለማውጣት አዲስ አበባ ላይ የተሰራ ሸፍጥ አለ ብሎ ሚስጥር ለማውጣት ወጥቷል። ስለዚህ ለምንድን ነው የሚከለከለው? ለምንድን ነው የሚታገደው? ትክክል ነው ማለት ነው። የሆነ fake ነገር ተሰርቷል ማለት ነው። አንደኛ። ሌላው ኢዜማ ራሱ ስህተት የሰራው ምንድን ነው? ለምንድን ነው ታከለ ኡማ እስከሚወድቅ ድረስ የጠበቀው? እስከሚነሳ ድረስ ለምን ጠብቆ ታከለ ሲወርድ ለምን የእሱን ያመጣል? የወያኔ አይነት ፖለቲካ ነው እየተካሄደ ያለው። ምክንያቱም ኢትዮጵያዊ የወደቀውን መክሰስ አይችልም። ገባህ? አይፈልግም። ጀግና አይደለንም እኛ። በነገራችን ላይ ኦሮሞም በለኝ አማራም ትግሬም በለኝ ማንም ጀግና የለም። ይሄ ጀግና ተረት ተረት ወሬ ነው። ምክንያቱም ጀግና ሰው እስከ መጨረሻው ድረስ ተፋልሞ በህግ የበላይነት አምኖ ፍርድ የሚገባውን ፍርድ አሰጥቶ የሚያሳይ ነው። የለም። ሌላው ነገር ልንገርህ፣ አብይን አምነነው ነው እንጂ አብይ ወያኔ ጋር እንደሚሰራ ልንገርህ። እንዴት በለኝ፣ እንዴት በለኝ፣ ይቅርታ አድርግልኝ፣ ገባህ? እንዴት በለኝ፣ ላይመቻችሁ ይችላል። ወያኔ የወያኔ ባለስልጣናት፣ ጠቅላላ የኢትዮጵያ ባለስልጣናት ሲባሉ የሚተማመኑት ነገር ከሌላቸው ኢትዮጵያ ውስጥ አይቀመጡም። እስካሁን ቻይና ይገቡ ነበር። እስካሁን ሌላ ሀገር ይገቡ ነበር። እንደሰሩት ወንጀልና እንደሰሩት ሁኔታ ባለስልጣኑን ነው የምልህ፣ ገባ? ባለስልጣኑን። ስለዚህ አብይ በቃ አብይን ተማምነዋል። መልሶ እንደሚያመጣቸው፣ መልሶ እንደሚያስቀምጣቸው፣ ተረጋጉ ምናምን ብሎ ብሎ አስቀምጧቸዋል። ስለዚህ ወያኔ ነው ይሄንን ሽፍትነት የሚሰራው ምናምን ቢለኝ አብይም አለበት ማለት ነው። ወያኔ የሰራው ሽፍትነት ከሆነ ኦሮሚያ ላይ አብይም እጁ አለበት ማለት ነው። ይቅርታ አድርግልኝ፣ ገባ? ስለዚህ እነዚህ ሁሉ ሁኔታዎች ስላሉ we are fed up, we are fed up። አንቀጽ 39ን አስቀምጦ እዛ ቦታ ላይ፣ ገባ? አንቀጽ 39ን ሰጥቶ በኦሮሚያ ላይ የሰጠው ነፃነት፣ በጣም የለቀቀው ነፃነት የኦሮሚያን ህዝብ ገደል ከተተው እንጂ አልጠቀመውም። ምክንያቱም የኦሮሚያ እንትን እንደ ገዳይ ነው የታየው። ይህንን ታውቀዋለህ። ገባ? ይፈራል። ዛሬ ኦሮሞ የሚፈራው ይኸውልህ፣ በነገራችን ላይ ኢትዮጵያኖች emotional ስለሆንኩ ቸኮል ቸኮል እላለሁ፣ ይቅርታ። Normally በጣም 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 elegant የሆንኩ lady ነኝ። ገባችሁ? ግን ፖለቲካው pressure አለው። ይህን ታውቁታላችሁ። በፖለቲካ በስቃይ በምናምን ያለፍኩ ሴት ስለሆነ pressure አለው፣ trauma አለው። ይህንን እንዲማሩ ነው የምደጋግመው። እነዚህን ነገሮች የምነግራቸው እንዲደጋግሙ ነው እንጂ እኔ በጣም በጣም ጨዋ አፌ ቁጥብ ምናምን ነገር ነው። ዛሬ ግን የለም፣ ተበላሸን። አያችሁ፣ ተበላሸን። ድሮም እኮ ኦሮሚያ ሰው አያርድም ነበረ። ተበላሽቶ ነው፣ ገባ? ተበላሽተናል። ሁላችንም በተለያየ መንገድ ተበላሽተናል። አውሬ ተደርገናል። ይህንን እወቁት፣ ገባ? ስለዚህ እነዚህ ሁሉ ነገሮች ማየት አለበት አብይ አህመድ። አብይ አህመድ አሁን አብይን ለመደገፍ ስብሰባ ውጡ። ምን ስላደረገ እስኪ ንገረኝ። ሰልፍ ውጡ። ምን ስላደረገ? ምን ስለተደረገ? አማራ ስለታረደ ነው? ይቅርታ አድርግልኝ። ኦርቶዶክስ ስለታረደ ነው? ነፍጠኛ ስለተገደለ ነው? ስለተሸማቀቀ ነው? Just fact ኡ ላይ ነው ማየት ያለብን። አሁን አብይን specially እሱን ብቻውን ለማጥቃት አይደለም፣ ግን that is his party፣ የእሱ ፓርቲ ነው። አብይ የሚመራው ፓርቲ ነው። ይቅርታ አድርግልኝ። እኔ ከኦሮሚያ ጋር ሙግት የለኝም፣ ከማንም ጋር ሙግት የለኝም። ግን ፓርቲ እየመራ ነው ያለው። እንደገና ቆይ ልንገርህ፣ ለአብይ እኮ አጋዥ ነበረ። ይሄ አሁን ኢዜማ ሊያወጣ ያለው ሚስጥር ማለት ነው። መቼም ተቃዋሚዎች ኢትዮጵያ ውስጥ በጣም በጣም ልንገርህ፣ ተቃዋሚ ይኸውልህ፣ ከገዢ ፓርቲ በዓለም ላይ የሚጠቅመው ተቃዋሚ ነው።
ይኸውልሽ አንድ ነገር እኔ አንድ ነገር ልንገርሽ።
ምክንያቱም ያልተሰራውን እንዲያወጣ። ገባ?
በመጀመሪያ ደረጃ I just want you to know ይሄ line እየተነጋገርኩበት ነው። መደወል ከፈለግሽ please call 470-265-8264 please።
ኔትወርክ ዛሬ ጥሩ አይደለም።
እኔ invite እስካላደረግኩ ድረስ አትደውይ። Okay፣ ይቅርታ።
አዎ፣ አይ ምን መሰለህ፣ እኔ ስልክ
265-8264 በዛ ማግኘት ይቻላል። ይሄኛውን አሁን የምነጋገርበት ነው፣ የማወራው ነው። ይኸውልሽ ሁለቴ ድምፅሽን ሰተሻል እዚህ room ውስጥ። በጣም ነው ሀሳብሽን የበሰልሽ ነሽ፣ የምትናገሪውን የምታቂ ነሽ። ዛሬ ለየት ብሎ ቀርቦብኛል። ታዳምጭኝ እንደሆነ ብዙ topic ኦችን አነሳሽ፣ ብዙ ነገር ብሶትሽን ለማርገፍ ወደቅሽብኝ፣ ወረደችብኝ፣ እህቴ ወረደችብኝ። ልትደውል ፈልጋ ይሆናል ማለት ነው። እና ወንድሞቼና እህቶቼ፣ እህቴ ብዙ ነገር አንስታለች። እሷ ላው ላይ ያለች ባወራትና መልስ ብሰጣት ደስ ባለኝ። ምንጊዜም emotional ሆነን የምንናገርበት ሰዓት balanced የሆነ አመለካከት አይኖረንም። በእኔ አመለካከት always calm ሆነን ሀሳባችንን ሰብሰብ አድርገን ስንናገር you are to the point፣ ሰው ሊረዳ በሚችል መንገድ ወይንም የምትናገረው ነገር ደግሞ ጭንቅላቱን የምትመጥ just በቃ እርግጠኛ በሆነ መንገድ hypothetical የሆነ ነገር መወያየት አይቻልም። Hypothetical counter question ቢመጣ መልስ የለም። ትልቅ ችግር ነው። እና እስቲ ቆይ አሁን ሌሎች ሰባት ሰዎች እጃቸውን አውጥተዋል። እህቴ ወርዳለች።
Sorry፣ ማን ነው ላይ ነው? ሰላም ጆል፣ እስቲ ሰላም ጆል ግቢ። አንቺ መሳጥሪ ሰላም፣ ብዙ ሰዎች እጃቸውን አውጥተዋል። እንነጋገር፣ እንወያይ እስቲ አንድ ጊዜ።
Hello።
ጤና ይስጥልኝ ሰላም፣ ክፉ አይንካሽ፣ ደህና ነሽ ወይ?
እንዴት ናችሁ? ሰላም ናችሁ?
ሰላም ሰላም። ቆይ ቆይ ቆይ፣ ሌላ ሰው ላይ ሌላ ሰው ስላለ ትቆያለህ ወይ መልሰህ እደውልልህ እኔ እሷ እንደወረደች።
ወይዘሮ ባዩሽ እኮ አወረደችብን።
Is that okay? አሁን ልውጣ። Thank you። ቀጥይ የኔ እመቤት፣ ክፉ አይንካሽ።
አዎ፣ በጣም እየሰማት ነበረ። አወረደችብን። አይ ማለት እኔ መደገፍ ምናምን ሰው ዶክተር አብይን እደግፋለሁ ካለ በየቀኑ አሁን እኔ ለምሳሌ ሁለታም ሰው ጽኑ አቋም ሊኖረው ይገባል። ነገሮች፣ ችግሮች ኢዜማ መግለጫ አልሰጠም። አስተውላችሁት ከሆነ ከመጀመሪያው ትንሽ ችግሮች ሲፈጠሩ አንድ ጊዜ መደገፍ፣ አንድ ጊዜ አለመደገፍ። የመጀመሪያው መሰረታዊ ነገር የተነሳበትን ነገር ካየን አብዛኛውም አሁን ላይ ያፈነገጡት ተቃዋሚ ነን የሚሉ ሰዎች ሁሉ የሚናገሩት ነገር ነው። ቅድሚያ ሙሉ ድምፅ ድጋፍ አግኝቶ ነበረ። ታዲያ